ዶክተር አብይ፣ ትራምፕ ምን አይነት ሰው ይመስላል? ዱርዬ ብቻ ሳይሆን አጭበርባሪም ነው ይባላል። ግብጽ ደግሞ በዓለም አደባባይ ኢትዮጵያ ግድቡ መገደብ ታቁም እያለች ነው። ምን ትላለህ? ትራምፕ ደግሞ መፍትሄው ግድቡ ማፈንዳት ነው ይላል። የአባይ ግድብ ማለት ላንተ?
ማልደራደርባቸው መሃል መሃል።
አሜሪካ ሁሌም እኔ ነኝ ትልቅ ትላለች።
ትልቅ ፈጣሪ ነው፣ ትልቅ ለዘላለም።
በመጨረሻ አብይ፣ ትራምፕ ምን ማለት ትፈልጋለህ?
ከሰማ ንገረው ምከረው።
ምን ልበለው?
አልወድም ያመኛል፣ ክፉ አመል አለብኝ፣ ሀገሬንና ርስቴን አሻግረው ሲያዩብኝ።
የአሜሪካው መሪ አንተ ነጫጭባ፣ በማያገባህ ዘው ብለህ አትግባ።
ስማ፣ ሰማህ?
ወፈፌ ጨለሉ ትራምፕ የተባልከው ግድባችን በግብፅ ይፈነዳል ያልከው ምነው ወንዛችንን ትንሽ ኩሬ ያረከው? ከማፈንዳቱና ከቦምቡ በፊት ምን አለ ቢደፋ ስኳር ደም ግፊት። አንተ crazy ነህ፣ stupid bullshit፣ ፊትህ አከምባሎ አናትህም ቢጫ፣ የአገሬ ኮማንዶ ይበል በርግጫ። አይቅና በእውነቱ የሚመጣው ምርጫ የዲያብሎስ ቅልብ የሰይጣን አሳማ፣ ካልገባ ግጥማችን አስተርጉመ ስማ። እጅህን አንሳልን አንተ አመዳም፣ በአይናችን አትምጣ። This is our dam, this is our dam, this is አመዳም።
መግባት የለብኝም አልኩኝና አንድ ሰው ብስቅ ዋላቸው አልኩኝና እኔ ወንድምሽ እቺ እግሬ አስማተኛ ናት። ኧረ አሳጠርኳት። እንዲህ አልኩኝ፣ እንዲህ አልኩኝ። እንዳስቁ ብያቸዋለሁ ጓደኞችን። አብሬ ስወጣ ፖሊሱ ይሄ እግዚአብሔር ያሰረው ደግሞ ምን ታስረዋለህ? ካቴና ለሁሉም ቢገባ እኔ እንዲህ ብዬ አብሬ እንዲህ ብዬ ስወጣ እግዚአብሔር አስሮት የለ እንዴ ምን ታስረዋለህ? ቆይ ልፍታው፣ ልፍታት፣ መልሻታለሁ። እና ይህ ምኑን ታስረዋለህ? እግዚአብሔር አስሮት የለ እንዴ ብሎ ሌሎቹን አስረው
አሁን ደግሞ ተቀይሯል ስሜ፣ ሽሮ ይሉኛል።
ሽሮ፣ አዎ፣ ሳሮን ሽሮ።
አፈመስኳት ሽሮ እንትላለህ ከዛ።
ምን አባሽ ነው ያልሽው?
አፈመስኳት ሽሮ እንትላለህ ከዛ።
አንቺ ዝም ስንልሽ እኮ ኮካ ይፈላልኛል።
ዋጋው ራሱ ውድ ሆነ አሁን አሉ።
አንቺ ካወራሽ በኋላ ሽሮ።
ወይ አታምር ወይ አታፍር። እቺ ግንድ እግር፣ እግሯን አይታችሁታል ምን እንደሚመስል?
ፊቷስ ቢሆን መድፍ ፊት፣ never mind door window ፊት።
እሺ ሳሮን፣ boy ምንድን ነው? Boy ማለት ጉድጓድ ነው። Friend ምንድን ነው? ጓደኛ ነው። Boyfriend ምንድን ነው? የጉድጓድ ጓደኛ ማለት።
ዮኒ ማኛ ገነት ራሱ ቢገቱኝ አልፈልግም ነው የምለው። ግልጽ አድርጌ ነው የምነግርህ። ግልጽ አድርጌ ነው የምነግርህ። No, no, no፣ አይመቸኝም። እነ ማይክል ጃክሰን የሉም ነው የምለው። እመብርሃን አልፈልገው። ሲኦል ቀውጢ ነው፣ ቀውጠዋለሁ። ምን ይለኛል? ማን አባቱን ነው የምፈራው? እውነቴን ነው የምነግርህ። ያሉም እነ ማይክል ጃክሰን እነ ቱፓክ የሉም። አልፈልግም። አልፈልግም። ቀልዳል እንዴ? ገነት ከማን ጋር ልውል ነው? Bullshit። እንደዚህ የሚባል joke አይመቸኝ። እውነቴን ነው የምነግርህ። አሁን የቤተ ክርስቲያን ሰዎች ለ mood ይመቻሉ። የመስጊድ ሰዎች ለ mood ይመቻሉ። Hell no፣ አገዳ ናቸው።
What a shock, man!
አይመቹም። እኔ ለ mood የሚመች ጋ ነው የምሄደው።
ስማ ፍልፍሉ፣ ሰማ ትራምፕ ያለውን? የአባይን ግድብ ግብፅ ታፈነዷለች አለ። አንተ ምን ትላለህ ፍልፍሉ?
በባባቦት ፍንዳታ ዘፈኑ ነዋ። እንዲህ ጥርሴስ ልማዱ ነው። ሆዴን አታስቀው። ኧረ ተው ሳሚዬ።
እሺ ግርማ ታደሰ፣ አንተስ ምን ትላለህ ግርምሽ?
እኔ በለላለሁ አናትክ ይፈንዳ። እንዴ አልተማርክም ወይ እንዴ? እስቲ ሏሯ ማሷ በል ትራምፕ።
እሺ ንዋይ ደበበ፣ አንተስ ምን ትላለህ?
ሳሚ ምን እላለሁ? በቃ ለየለት አበደ ማለት ነው። አይ
ይሆናል እንግዲህ። እሺ ጃሉድስ አንተስ ምን ትላለህ?
ኧረ በስመ አብ።
ጃሉድ ይሄ እሺ በቃ አበበ ባልቻ አንተስ ምን ትላለህ?
ደካማ ቆዳ ነበር በክፋት እጅ ማገጭ
እሺ አበበ ግደይ የስፖርት ጋዜጠኛ፣ አንተስ ምን ትላለህ? ሳሚ ምን መሰለህ፣ አሁን ይሄ ሰውዬ በዚህ ሁኔታው ከቀጠለ ኳስን እኮ አራት ማዕዘን ናት ብሎ እየተከራከረ በቃ ብዙ ነገር ላይ ያወዛግበን ነው ማለት ነው።
በጣም ደስ ይለኛል።
ያለው ማለት ነው። እኔ ብዙ ጊዜ ሲወራ ደስ የማይል
ሰይፉ ፋንታሁን እዚህ እንዴ አሜሪካ መጣ። No, አይ ሰይፉ ፋንታሁን፣ ሰይፉ ፋንታሁን፣ no, አንተ ወንድሜ ነህ። እባክህ አንተ ወንድሜ ሰይፉ ፋንታሁን ይሄ አየህ የጮማዬ ጌታ አባዬ።
ሰላም ነው።
የኔ ጌታ ኢትዮጵያ ነን።
ኑርልኝ።
እሺ እኛ ጠፍተናል።
ታዲያስ? እሺ።
ግን አንተ ቁልፍ ሰው ነህ።
Thank you፣ እሺ። እሺ።
እና ይኸውልህ የፈለገ ይሁን ምንም ይሁን አንተ ግን የኔ ጌታ
Thank you. ኑርልኝ፣ ኑርልኝ። Thank
አንተ ኖርክ እኮ፣ ጭንቅላት ሰጥተህ እኮ ኖርክ።
Thank you የኔ ጌታ።
እንዴ ልጆች ትተህ መጣ? መቼ መጣ?
3 ቀን፣ 3 ቀን ብቻ እመለሳለሁ።
ይሻላል። ይሻላል።
እሺ።
ተመለስ።
እሺ።
ጌታዬ ምን አበባ መስላለሁ? አበባ ማስቀመጫ ገንቦ መሰልኩኝ። እ? ደህና ደህና።
የእኔ ወንድም አንዴ ስልክ መታለች።
እሺ።
እሺ በልህ፣ እሺ በልህ፣ መድኃኒዓለም እሺ በልህ።
ምንድን ነው ችግሩ?
ችግሩን እኔና መድኃኒዓለም ብቻ ነው የምናውቀው። አንተ ብቻ ስልኩን ምታል።
ገብርኤልን።
ገብርኤልን መድኃኒዓለምን።
ስማ፣ እኔና እሷን ለምን አታገናኝንም? አንተ ዝም ብለህ ብቻ ለምን ትደክማለህ? እኔና እሷን አገናኘና ሁሉ ነገር እንጨርሰዋለን።
ማንን? ሚስቴን?
አዎ፣ አየህ፣ ካልተገናኘን ዋጋ የለውማ።
የኔ ሚስት?
አዎ።
ስማ፣ የኔ ሚስት ነው የኔ ሚስት ነው የምትገናኘው?
ስማ፣ እኔ ከራሴ ጓደኛ ጋር ነው የማወራው። ስለአንተ ምንም አውቀው ነገር የለም።
ነው እንዴ?
አዎ። እሺ፣ hello፣ ይቅርታ፣ እንግዳ ነው።
አዎ፣ እንግዳ።
ምንም አያውቅም።
ምንም አያውቅም።
ደህና ነህ?
ይህን ሰውዬ ግን እንዲሁ አልለቀውም።
አይደለ?
አተትትትትትትት እንደ በረዶ ያል በልጅነቱ በረሃ ለምዶ ወንዱ ማሩ ወንዱ ማሩ ወንዱ ማሩ ውረድ እንውረድ ተቁልቁለቱ የሞተው ይሙት ታልቅስ እናቱ። እናት አለው ግን።
ይኖረዋል እንግዲህ እኛ አላወቅም።
አለውና
ይኖረዋል። አዎ።
በሷን አላስለቅስም።
ስለዚህ ቅርቤ ነው ጦርነቱ።
አዎ አይደለም እንዴት አለማ እንግዲህ ምን አደርጋለሁ?
እንደው እኛ ግን ዱዓችን አይሻለንም?
አይደለም እናቴ ባባ እኔ እንትን አይለኝም አያስደሳኝማ።
አይደለ?
እናቱ እንዲያታለቅስበት ነው። እኔ እንኳ አፈር ድሜ ነው የማበላው። ለምን እናት ያለ ያንም ቁልቁለት ወርዶ አንከት
እንዴ ማሪ አገርስ እናት አይደለች እንዴ?
እሱማ ናት። አዎ ግን እንዲያው እናት አለው እንዲያው ደመ ከልብ አድርጌው ደግሞ እናቱ እንዳታዝን ብዬ ነው እንጂ እሱማ ሀገርም እናት ነው።
በህዳሴ ላይ የሚቃጣ ነገር ምንም የሚያሳስበን ነገር ምንም እንኳን አውሮፕላን እኛ ያልፈቀድነው ወፍ ልታልፋት እንኳን አውሮፕላን የጠላት አውሮፕላን ይቅርና እኛ ያልፈቀድነው ማንኛውም ነገር ሊያልፍ አይችልም። አካባቢውን ቀጠናንም ከልክለናል። ማንም ከኛ ፍቃድ ውጭ አይንቀሳቀስም። ከተንቀሳቀሰ ደግሞ እርምጃ እንወስዳለን ማለት ነው። በህዳሴ ላይ የሚቃጣ ነገር ምንም የሚያሳስበን ነገር ምንም እንኳን አውሮፕላን እኛ ያልፈቀድነው ወፍ ልታልፋት እንኳን አውሮፕላን የጠላት አውሮፕላን ይቅርና እኛ ያልፈቀድነው ማንኛውም ነገር ሊያልፍ አይችልም። አካባቢውን ቀጠናንም ከልክለናል። ማንም ከኛ ፍቃድ ውጭ አይንቀሳቀስም። ከተንቀሳቀሰ ደግሞ እርምጃ እንወስዳለን ማለት ነው።
ሌሎች ደግሞ የእኔ ባል ልፊያ ሲወድ በቃ ነፍሱ እስከሚጠፋ ነው የሚወደው። በቃ ብታይ በጣም እኔ በቃ ምን እንደማደርገው ራሱ አንዳንዴ ግራ ነው የሚገባኝ። መቼ ዕለት ቡና ፈልጎ ከስራ እንደገባ ቡና ምናምን አለኝ። እኔ ደግሞ ነው ቆይ አንድ ጊዜ ሸሚዝ የተኩስ ነው ጨርስና እፈላልሃለሁ ምናምን አልኩት። ለካ እሱ ቦግ ብሎ እኔ አላየሁትም፣ ቦግ ብሎበታል። ከየት መጣ ሳል ድርግም አያደርገኝም። በስ ሰማይ ምድሩ ተገላበጠብኝ ነው የምልሽ። በቃ የእጁ ምልክት እንዳለ አራቱም ጣት ብታይ በስ ሳምንተኛ ብታምኝም ባታኝም እኔ በቃ ሁሌ ነው የሚለኝ እሱ። ያው በቃ አንቺ ወንድሜም ነሽ፣ እህቴም ነሽ፣ አጎቴም ነሽ፣ ሰፈሬም ነሽ፣ አገሬም ነሽ ምናምን ስለሚለኝ በቃ እኔ ምን ከማን ጋር ይላፋ ታዲያ ምን ላድርግ? እኔማ ወልጄ እገላገልለታለሁ እንጂ አልችልም። በቃ በጣም ነው የምጫወተው የሚወደው በጣም ውይ የኔ ባል። አንዳንዶች ደግሞ የኔ boyfriend ወይኔ በቃ ሰው ሲወድ እኔ ምኑን ትወጅለታለሽ? በቃ ለሰው ያለውን ፍቅር በእውነት ነው ለሰው ያለውን ፍቅር። መቼ ዕለት secretary እድገት አላገኘሁም ስንት ዓመት ሰርቼ ምናምን ምናምን ብላ አለቃቀሰች ብሎ አዋሳው።